بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ተመልካቾቻችን፣ በአሁኑ ጊዜ እንደምንመለከተው ዝምድናን እያጣጣልን አብዛኛዎች ሰዎች ዝምድናችንን ከመቀጠል ወደ ኋላ ብለናል ማለት ነው። እውነት አላሁ ሱብሓነሁ ወተዓላ ያዘዘን፣ ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩን፣ በሐዲሳቸው አላህ በቁርአኑ የተናገረው ዝምድናችንን እንድንቀጥልና የዝምድናችንን እንድናያይዝ ከቤተሰቦቻችን ጋር ያለንን ግንኙነት እንድናጠናክረው ነበረ። እውነት ዛሬ ላይ ምንድን ነው እየሰራን ያለ ነው? እውነት ማን ነው ዝምድናን ከዝምድና እየቀጠለ ያለው ወይስ እየቆረጥን ነው ወይ የሚለውን ኢንሻአላህ በአዲስ ቪዲዮ ወይም እጥር ባለች ቪዲዮ ትምህርት ጀምሬላችኋለሁኝ። የዛሬውን ክፍል አንድን ዝምድና ወይም ዘመዶች እነማን ናቸው፣ ዝምድና መቁረጥ የሚያስከትለውን አደጋና ዝምድናን ወሲል በማድረግ በማያያዝ ዝምድናን በመቀጠል የሚገኘው ጥቅም ምንድነው የሚለውን በአጭር ቪዲዮ እንመለከታለን ማለት ነው። ሁላችንም ቪዲዮውን በማዳመጥ ዝምድናችንን ለመቀጠል የራሳችንን አስተዋጽኦ እንድናደርግ እላለሁኝ። ስላዳመጣችሁኝ አመሰግናለሁኝ። ወደ ቀጣይ ቪዲዮ። بسم الله الرحمن الرحيم። الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ወንድሞች እህቶች እንደምን አላችሁ? እኔ አልሐምዱሊላህ ረቢል ዓለሚን በጣም ሰላም ነኝ። ኢንሻአላህ ዛሬ ደግሞ ዝምድናን መቀጠልና እሷን ወይም ዝምድናን ከመቁረጥ ማስጠንቀቅ የሚለውን አብረን እናያለን። እንደምትመለከቱት ይሄ ስዕል ዝምድና የተቆረጠ ሲሆንና በመካከሏ ደግሞ ዝምድናን የሚቀጥል ነገር አድርገን ዝምድናን መቀጠል ነው እንደሚታያችሁ ሱራው ላይ ማለት ነው። መርሐባ። እንግዲህ ትርጉሙ ዝምድናን መቀጠል ማለት መጀመሪያ ብስሚላህ ራህማን ራሒም፣ ምስጋና ለዓለማት ጌታ ለአላህ ይገባው። ሰላት እና ሰላምታ ደግሞ የሩሱሎች ሁሉ አለቃ በሆኑት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቤተሰቦቻቸውና በሶሓቦች ላይ ይስፈን። ከዚህ በመቀጠል ውድ ወንድሜ ሆይ፣ ፊት ለፊትህ ዝምድናን መቀጠል ምን ያህል አንገብጋቢ እንደሆነ የሚያስገኘው ፋይዳና በአንጻሩ ዝምድናን መቁረጥ የሚያስከትለውን አደጋ የሚያስጠነቅቁ የቁርአን የሐዲስና ሸሪዓዊ የፈትዋ ማስረጃዎች ቀርበውልሃል። አላህ ሱብሓነሁ ወተዓላ በተከበረው ቁርአን የሚከተለውን ተናግሯል። ወተቁላህ አለዚ ተሳአሉነ ብሂ ወልአርሓም፣ ያንንም በእርሱ የምትጠያየቁበትን አላህንና ዝምድናዎችንም ከመቁረጥ ተጠንቀቁ ይላል በሱረቱ ኒሳ ቁጥር 1 ላይ። وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم: من كان يؤمن بالله واليوم الآخر فليصل رحمه። አቡ ሁረይራ ረዲየላሁ ዐንሁ የሚከተለውን ሐዲስ አስተላልፈዋል። በአላህና በመጨረሻው ቀን ያመነ ዝምድናን ይቀጥል አሉ። አርሓም ወይም ዘመድ የሚባሉት እነማን ናቸው? ሰማሐቱ ሼኽ አብዱልዓዚዝ ቢን ባዝ ረሒመሁላህ በዚህ ዙሪያ ጥያቄ ቀርቦላቸው የሚከተለውን መልስ ሰጥተዋል። ጥያቄ፦ የሚስት ቅርብ ዘመዶች ከአርሃም አይደሉም የሚሉ ሰዎች አሉ። አርሃምና ዙል ቁርባ የቅርብ ዝምድና ባለቤቶች ማለት ነው የሚባሉት እነማን ናቸው ተብለው ሼኽ አብዱልዓዚዝ ቢን ባዝ ረሂመሁላህ ይህን ጥያቄ ተጠይቀው መልስ ሰጡ። አርሃም ወይም ዘመድ የሚባሉት በእናት ወይም በአባት በኩል በዘር ቅርብ የሆኑት ናቸው። የሚከተለው የአላሁ ሱብሓነሁ ወተዓላ ቁርአንም አርሃሞችን የሚመለከት ነው። ወኡሉል አርሓሚ ባዕዱሁም ኡሊ ባዕድን ፊ ኪታቢላህ፣ የዝምድናዎች ባለቤቶችም በአላህ መጽሐፍ ከፊሎቻቸው በከፊሉ መውረስ የተገቡ ናቸው ይላል በሱረቱል አንፋል ቁጥር 75 ላይ። ቅርቦቹ አባቶች፣ እናቶች፣ አያቶች፣ ልጆች፣ የልጅ ልጆች፣ ከዚያም ቅርብ የሆኑ ወንድሞች፣ የወንድሞች ልጆች፣ አጎቶች፣ አክስቶች፣ የአጎትና የአክስት ልጆች ናቸው። አንድ ሰው ለነቢዩ ሰለላሁ ዐለይሂ ወሰለም በጎ መስራት ያለብኝ ለማን ነው በማለት ጠየቃቸው። እናትህን የሚል ምላሽ ሰጡት። ከዚያስ አላቸው። እናትህን አሉት። ከዚያስ ያ ረሱላላህ አላቸው። አሁንም እናትህን አሉት። ከዚያስ አላቸው አራተኛ አባትህን፣ ከዚያም የቅርብ ዘመዶችን በማለት ምላሽ ሰጡ። ዘመዳሞች ካልሆኑ በቀር የሚስት ወገኖች ለባል አርሐም ወይም ዘመድ አይባሉም። ነገር ግን የሚስት ወገኖች ለልጆቹ አርሐም ናቸው። ኢንሻአላህ በሚቀጥለው ፕሮግራማችን የሚቀጥለውን እናያለን። ለዛሬው ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። እሺ፣ ቪዲዮውን አደምጥ አይተናል። እውነት ራሳችንን ዝምድናን ለመቀጠል አሁኑን ወስነናል። ካልወሰኑ ደውለውላቸው የማያውቁ ዘመዶች ካሉ፣ አይታዋቸው የማያውቁ ዘመዶች ካሉ፣ የተቆረጠ ዝምድና በመካከላችሁ ካላችሁ አሁኑኑ በቅርበት ካላችሁ ሄዳችሁ በመዘየር፣ በርቀት ካላችሁ ደውላችሁ ዝምድናችሁ እንድትቀጥሉ እኔም የራሴን ኃላፊነትን ለእናንተ ተናግሬያለሁኝ። ከራሴ አንደበት አይደለም፣ አላህ ሱብሓነሁ ወተዓላ እንደተናገረው ነቢዩ ሰለላሁ ዐለይሂ ወሰለም እንዳስጠነቀቁትና ቪዲዮውን በመረጃ እንደሰማችሁት ያክል ማለት ነው። ወሰላሙ አለይኩም ወረሕመቱላህ።